ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከተጎጂዎች ጎን ምንጊዜም ቢሆን የማይጠፋው የአማራ ሚዲያ ማዕከልን ይደግፉ እያልን የዕለተ ማክሰኞ ግንቦት 4 ቀን 2012 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዞር ነኝ። አርስተ ዜናዎችን አስቀድማለሁ። በማዕከላዊ ጎንደር ዞን አለፋ ወረዳ አንድ የመላው ኢትዮጵያ አንድነት ድርጅት መኢአድ አባል ባልታወቀ ሰው በጥይት ተገደሉ። በወሎ ለሚገኙ ተፈናቃዮች የኢድ በዓልን ለማክበርና ጊዜያዊ ድጋፍ ለማድረግ የሚያግዝ ጊዜያዊ ኮሚቴም ተቋቋመ። በምዕራብ ጎንደር ዞን ከሽንፋ ወደ ገንዳውሃ አንድ ተሳፋሪ ይዞ ሲጓዝ የነበረ ሞተረኛም ከአጋጆች የተኩስ እርምታ ሲያመልጥ ተሳፋሪው ግለሰብ ታፍኖ ወደ ጫካ መወሰዱ ተገለጸ። ባለፉት 24 ሰዓታት ውስጥ በተደረገው የላቦራቶሪ ምርመራ 11 ሰዎች የኮሮና ቫይረስ ተገኘባቸው። በሸዋ መራቤቴ ዓለም ከተማ ከኮቪድ-19 ጋር በተያያዘ የታሰሩ ሞተረኞች አፋጣኝ ፍትህ አለማግኘታቸው ተገለጸ። የዓለም የጤና ድርጅት 7 ወይም 8 የኮሮና ቫይረስ የክትባት መድኃኒት እውን ለማድረግ በፍጥነት እየተሰራ መሆኑን አስታወቀ። አሁን ዜናዎቹን በዝርዝር እንመለከታለን። በማዕከላዊ ጎንደር ዞን አለፋ ወረዳ አንድ የመላው ኢትዮጵያ አንድነት ድርጅት መኢአድ አባል ባልታወቀ ሰው በጥይት ተገደሉ። በማዕከላዊ ጎንደር ዞን አለፋ ወረዳ በጫራ ሰቀላ ቀበሌ ነዋሪና የመላው ኢትዮጵያ አንድነት ድርጅት መኢአድ አባል የሆኑት ቄስ አገሩ ደረበም ባልታወቀ ሰው ግንቦት 3 ቀን 2012 ዓ.ም ምሽት 3 ሰዓት አካባቢ በጥይት ተገለዋል። ካላቸው የለውጥ ፍላጎት አንጻር ካለፈው ዓመት ጀምሮም የመኢአድ አባል በመሆን ሲያገለግሉ እንደነበር የተነገረላቸው ቄስ አገሩ ደረበም የተገደሉት በጫራ ሰቀላ ቀበሌ ዛብዛ በተባለች የገጠር ከተማ መኖሪያ ቤታቸው አጠገብ ካለ ወፍጮ ቤታቸው መሆኑንና በሁለት ጥይት እንደተመቱ ከቅርብ ቤተሰብ ያገኘነው መረጃም አመልክቷል። የአማራ ሚዲያ ማዕከል ያነጋገራቸው የሟች ቄስ አገሩ የቅርብ ቤተሰብ እንደገለጹት ከአሁን ቀደም ከማንም ጋር ጠብ የለባቸውም። ሟች ቄስ አገሩ ከሰዎች ጋር የሚግባቡ ቅንና የቤተ ክርስቲያን አገልጋይ እንደሆኑም ተገልጧል። በማዕከላዊ ጎንደር ዞን የመኢአድ የህዝብ ግንኙነት ኃላፊና የአለፋ ወረዳም የመኢአድ ሰብሳቢ አቶ ስለሺ ማሩም የመኢአድ አባል የሆኑት ቄስ አገሩ ደረበም ትናንት ምሽት 3 ሰዓት አካባቢ ባልታወቀ ሰው በጥይት የተገደሉ መሆናቸውን መረጃው እንደደረሳቸውና በከፍተኛ ሐዘን ውስጥ መሆናቸውን አስታውቀዋል። አቶ ስለሺ ለወረዳ ፖሊስ መረጃ ማድረሳቸውንና አስከሬን እንዲመረመር እየጠየቁ መሆኑን ገልጸው በዛሬው ዕለት ወደ አካባቢው በማቅናት ማን ለምን ገደላቸው፣ ከግድያው በስተጀርባስ ማን አለ የሚለውን የበለጠ እንደሚያጣሩ ነግረውናል። የአካባቢው የጸጥታ አካላትን የስልክ አድራሻ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በወሎ ለሚገኙ ተፈናቃዮች የኢድ በዓልን ለማክበርና ጊዜያዊ ድጋፍ ለማድረግ የሚያግዝ ጊዜያዊ ኮሚቴ ተቋቋመ። ከወርሃ ጥቅምት 2010 ዓ.ም ጀምሮ ከኦሮሚያ፣ ቤንሻንጉል ጉሙዝ፣ ደቡብ፣ ሶማሌና ትግራይ ክልሎች በወቅቱ የነበረውን ግድያም፣ ሀብት ንብረት ዘረፋና ቀጥሎ እንዲሁም ማፈናቀል ተከትሎ በስፍራው የነበሩ አማራዎች ከጥቃት ሸሽተው በወሎ ይገኛሉ። ወገን አለን ብለው ወደ አካባቢው የመጡት እነዚህ ተፈናቃይ ወገኖች ከ2 ዓመት በላይ ቢሆናቸውም የፌዴራሉም ሆነ የአማራ ክልል መንግስት ዘላቂ መፍትሄ አላበጀላቸውም። መንግስት ዓለም አቀፍ የሰብአዊነትና ተራድኦ ድርጅቶች ባስቀመጡት 15 ኪሎም የድጋፍ ማዕቀፍ እንኳን ማቅረብ አለመቻሉን ቅሬታ አቅራቢዎቹ እየተናገሩ ነው። የክልሉ መንግስት በተፈናቃዮች ስም በአዲስ አበባ ሸራተን አዲስ ሆቴል ያሰባሰበውን ከግማሽ ቢሊየን ብር በላይ በአግባቡ ለማቋቋሚያነት ባለመዋሉም ተፈናቃዮቹ ለከፋ ችግር ተጋልጠው የቆዩ ሲሆን በአካባቢው ነዋሪዎችና በውጭ ሀገር በሚኖሩ በጎ ፈቃደኞች ጥረት እስካሁን እየታገዙ መቆየታቸው ተገልጧል። አሁን ላይ በሰሜንና ደቡብ ወሎ የሚገኙት ከ11 ሺህ በላይ ተፈናቃይ ወገኖች በኮሮና ወረርሽኝ መስፋፋት ምክንያት አቅም እያላቸው እንደ ልብ መንቀሳቀስ ሰርተውም ሆነም ለምነው ማግኘት ባለመቻላቸው ይበልጥ የችግሩ ተጋላጭ ሆነዋል። ወቅቱ የረመዳን ጾም በመሆኑም ብዙውን ቁጥር የሚይዙት ሙስሊም ተፈናቃዮች ለተደራራቢ ቀውስ መጋለጣቸው ነው የተነገረው። ይህንን ችግር በመረዳት የአካባቢው ተቆርቋሪ ሀገር ሽማግሌዎች፣ ድምፃውያን፣ የተፈናቃዩ ተወካዮች፣ የተለያዩ የፖለቲካ ሀሳብ አራማጆች እና ከመንግስት ተቋማት ተወካዮች የተውጣጡ ሰዎች ዘላቂ ማቋቋሚያን በተመለከተ በጋራ መክረው ስራ ሊጀምሩ የነበረ ቢሆንም በወቅቱ የኮሮና ስጋት ምክንያት በጊዜያዊነት ተቋርጧል። በመሆኑም አሁን ላይ እነዚህ ወገኖች በጊዜያዊ የሚደገፉበትና የኢድ በዓልን ሳይከፋቸው እንዲያልፉም በሚል በጎ ፈቃደኞች በጊዜያዊነት ኮሚቴ አቋቁመው ወደ ስራ መግባታቸው ነው የተሰማው። በአካባቢው ተወላጆችና ችግሩን በስፋት በሚያውቁት ተቀባይነት ባላቸው ሰዎች እንደተዋቀረ የተነገረለት ኮሚቴም በድምፃዊ ኑር አዲስ ሰይድ፣ ዮሐንስ ብርሃኑና ይርጋለም ተስፋዬ ስም የጋራ ሂሳብ ደብተር መክፈቱም ታውቋል። በንግድ ባንክ የተከፈተው የባንክ ሂሳብ ቁጥር 1032 98 31 217 ሲሆን ድጋፍ አድራጊዎችም ያለምንም የፖለቲካ ሃይማኖታዊና አካባቢያዊ ልዩነት ሰብአዊነትን በማስቀደም ብቻ ወገን አለን ብለው ለመጡ ወገኖቻችን ድጋፍ በመስጠት እንዲያግዙ ነው ኮሚቴው ጥሪ ያቀረበው። በሀገር ውስጥና በውጭ ለሚገኙ መልካም አሳቢ ወገኖች በሙሉም የበኩላቸውን እገዛ እንዲያደርጉም ጥሪ አድርጓል። የአማራ ሚዲያ ማዕከልም በተከታታይ ዘገባዎቹ እነዚህ ወገኖች ያሉበትን አስከፊ ሕይወት በመዳሰስ ከወረዳ እስከ ክልል ያሉ የመንግስት ኃላፊዎችን በማካተት ሲዘግብ እንደነበር የሚታወስ ሲሆን በክረምት ዝናብ፣ ጎርፍ፣ ጭቃና ብርድ፣ በበጋም ፀሐዩ፣ አቧራና ሙቀቱ ከችግራቸው ላይ ተደራርበው ሕይወታቸውን ፈታኝ እንዳደረገባቸውም ለመታዘብ ችሏል። በምዕራብ ጎንደር ዞን ከሽንፋ ወደ ገንዳውሃ አንድ ተሳፋሪ ይዞ ሲጓዝ የነበረ ሞተረኛ ከአጋቾች የተኩስ እርምታ ሲያመልጥ ተሳፋሪው ግለሰብ ታፍኖ ወደ ጫካ መወሰዱ ተገለጸ። በምዕራብ ጎንደር ዞን በመተማ የሽንፋናም በቋራ የነፍስ ገበያ ነዋሪ የሆኑት አቶ ተገኝ ተሾመና ጀጀዎ ደስታ ግንቦት 3 ቀን 2012 ዓ.ም ከሽንፋ ወደ ገንዳውሃ ከተማ በሞተር ሲያቀኑ ከቀኑ 8 ሰዓት ላይ በመተማ ልዩ ስሙ ለምለም ተራራ ኬላ አካባቢ በታጣቂዎች እገታ ተፈጽሞባቸዋል። ይሁን እንጂ በዕለቱ አሽከርካሪው አቶ ተገኘ ተሾመ ሞተሩን ጥሎም እግሬ አውጭኝ ብሎ መሮጡን ተከትሎም አጋቾች አከታትለው ተኩስ የከፈቱበት ቢሆንም እንደምንም በማምለጥ ወደ ሽንፋ መመለሱን ነው ምንጮች ተነገሩን። በአንጻሩ አቶ ጀጆ ደስታ በአጋቾች ተይዞም ወደ ጫካ መወሰዱን ለማወቅ ተችሏል። እስካሁን ባለው መረጃ መሰረት አጋቾች ሁለት ባለክላሽ፣ ሁለት ጀሌዎችና አንድ AM 14 የታጠቀ በድምሩ አምስት ሰዎች መሆናቸው ነው የተነገረው። ከእገታና ከተከፈተበት የተኩስ እርምታ አምልጦም ሽንፋ የደረሰው አቶ ተገኘ ተሾመም ምክንያቱ ምን እንደሆነ ባልታወቀ ሁኔታ በሽንፋ ፖሊስ ጣቢያ እንዲታሰር መደረጉ ነው ምንጮች የነገሩን። በጊዜው ጫካ ባሉ የታጠቁ የቅማንት ተወላጆች አማካይነት እየተፈጸመ ነው በተባለው የእገታ ወንጀል የተማረሩ ብሎም ፖሊስ ከእገታ ባመለጠው በአቶ ተገኘ ተሾመ ላይ በፈጸመው እስር የሽንፋና የአካባቢው ነዋሪዎች ክፉኛ መቆጣታቸውን የተነገረው። ለአማራ ሚዲያ ማዕከል መረጃውን ያደረሱ የአካባቢው ነዋሪ እንደሚሉት ህዝቡ በንጹሐን ላይ እየተፈጸመ ያለው የአጋችና ታጋች ድራማው ይቁምልን፣ ህገ መንግስታዊ መብታችን ይረጋገጥልን፣ ሰላም አጥተናል፣ በሰላም ወጥተን እንድንገባ አድርጉ ሲል የዞን አመራሮችን ሳይቀር እየጠየቀ ቢሆንም አንዳች መፍትሄ ማግኘት አልቻለም። እረፍት አጥቷል፣ ግራ ገብቶታል ነው የተባለው። በምዕራብ ጎንደር ዞን አሁንም የታጠቁ አጋቾች በንጹሐን ላይ የሚፈጽሙት ሰቆቃ እንደቀጠለ ሲሆን ከቀናት በፊት ከዞን ዋና ከተማ ገንዳውሃ አካባቢ ታግተው እንደተወሰዱ የተነገረላቸው ቄስ ሀብቴ አማረም ከ100,000 ብር በላይ መጠየቃቸውና እስካሁንም ድረስ አለመለቀቃቸውም ይታወቃል። የአካባቢው ማህበረሰብ መንግስት ሰላምና ደህንነት የማስከበር ዝቅተኛ ኃላፊነቱን እየተወጣ አይደለም በሚል ተደጋጋሚ ቅሬታ ማሰማት ከጀመረ መቆየቱም አይዘነጋም። ባለፉት 24 ሰዓታት ውስጥ በተደረገው የላቦራቶሪ ምርመራም 11 ሰዎች የኮሮና ቫይረስ ተገኘባቸው። ባሳለፍነው አንድ ቀን ውስጥ 2424 የላቦራቶሪ ምርመራ ተደርጎ ነው 11 ሰዎች በቫይረሱ መያዛቸው የተገለጸው። ይህንን ተከትሎም በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 261 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን፣ እድሜያቸው ደግሞ ከ19 እስከ 47 ዓመት መሆኑ ነው የተገለጸው። ቫይረሱ በምርመራ የተገኘባቸው 8 ሰዎች ከአፋር ክልል ሰመራ ለይቶ ማቆያ፣ አንድ ሰው ከትግራይ ክልል መቀሌ ለይቶ ማቆያ፣ አንድ ሰው ከሶማሌ ክልል ጅጅጋ ለይቶ ማቆያ እንዲሁም አንድ ሰው ከአማራ ክልል ለይቶ ማቆያ የሚገኙ መሆናቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ይፋ አድርጓል። በሌላ መልኩ በትናንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 106 ደርሷል። በተያያዘ በሸዋ መራቤቴ ዓለም ከተማ ከኮቪድ-19 ጋር በተያያዘም የታሰሩ ሞተረኞች አፋጣኝ ፍትህ አለማግኘታቸው ተገልጿል። ከመራቤቴ ዓለም ከተማ ለአማራ ሚዲያ ማዕከል የደረሰው ቅሬታ እንደሚያመለክተው ኮቪድ-19 ወረርሽኝን ለመከላከል በወጣው የአስቸኳይ ጊዜ አዋጅ መሰረት የዓለም ከተማ አስተዳደርም አዋጁን ለማስፈጸም በትራንስፖርት ዘርፍ የተሰማሩ አገልግሎት ሰጪዎች የመጫን አቅማቸውን በግማሽ እንዲቀንስ ሲደረግ ሞተር ባይስክል፣ ባጃጅና ዳማስ ተሽከርካሪዎች ሙሉ በሙሉ በከተማው ስራቸውን እንዲያቆሙ ተደርጎ ነበር። ይሁንና የከተማው አስተዳደርና የወረዳው ጥምር ኃይል የአካባቢውን ነባራዊ ሁኔታ በመረዳት ሙሉ በሙሉ የታገዱት ውስጥ ባጃጅና ዳማስ ተሽከርካሪዎች በአዋጁ ከተፈቀደላቸው ውጭ እንዳይጭኑ በማድረግ ወደ መደበኛ ስራቸው እንዲመለሱ ሲያደርግ የሞተር ሳይክል አገልግሎት በመስጠት ይተዳደሩ የነበሩትን ደግሞ ሙሉ በሙሉ እንዳገዳቸው ይታወቃል። ከአገልግሎት የታገዱት ሞተረኞቹም ራበን ብን ሰርተን እንብላም፣ ለሌሎች እንደተፈቀደላቸው ለእኛም ይፈቀድልን የሚል ጥያቄ በመያዝ ወደ ከንቲባ ጽሕፈት ቤትና ጉዳዩ ወደሚመለከታቸው አካላት በመሄድ በመጠየቃቸው ምክንያት ብቻ ፍቃዱ አወቀም፣ አሳምረው ወንዳፍራሽ፣ ኢዮብ ጎላን፣ ዮሐንስ ደጀን፣ ክንድዬም ወርቁ፣ ማሙሽ ላየልኝ፣ በልሁ ዳዊትና ጌታቸር የተባሉ በአጠቃላይ ወደ 11 የሚሆኑ ሞተረኞች ጥያቄ ለማቅረብ በሄዱበት በጸጥታ አካላት ቁጥጥር ስር ውለው ከሚያዝያ 22 ቀን 2012 ዓ.ም ጀምሮም ከሳምንታት በላይ በማረሚያ ቤት እንደሚገኙና አፋጣኝ ፍትህም እያገኙ እንዳልሆነም ለአማራ ሚዲያ ማዕከል ቅሬታቸውን ገልጸዋል።
ቅሬታውን በተመለከተ ያነጋገርናቸው የዓለም ከተማ አስተዳደር የፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ጋሻው ጉዳዩ ስለመፈጸሙ አምነው እኛ የሰራነው ግን የሕግ ማስከበር ስራ ነው ብለዋል። ሌሎች አሽከርካሪዎች እየተፈቀደላቸው ለምን ሞተር ሳይክል አሽከርካሪዎች አልተፈቀደላቸውም ስንል ላቀረብናቸው ጥያቄ ሲመልሱም ለሞተረኞች አዋጁ የሚፈቅደው ለራሱ ለአሽከርካሪው ብቻ ሲሆን ተጨማሪ ሰው መጫን እንደማይቻል የሚደነግግ በመሆኑም ቅሬታ አቅራቢዎቹ ግን ተጨማሪ ሰው ጭነን እንስራ በማለታቸው መከልከላቸውን ነግረውናል። ዋና ኢንስፔክተር ጋሻው ቀጥሎ ሞተረኞቹ ያነሱት ጥያቄ ከኛ አቅም በላይ ነው፣ እንደ አጠቃላይ የእኛ ስራ አዋጁን ማስከበር ነው ብለን ለቅሬታ አቅራቢዎች የነገርናቸው ሲሆን ሞተረኞቹ ግን አዋጁን በመጣስ ባልተፈቀደ መልኩም ሰልፍ በማድረጋቸው ወደ 11 ሞተረኞች በቁጥጥር ስር አውለናል ነው ያሉት። ፍርድ ቤት ቀርበው በጊዜ ቀጠሮ ምርመራ እያደረግን ሲሆን በአሁኑ ሰዓት መረጃዎችን እያደራጀን ነው ብለዋል የፖሊስ ጽሕፈት ቤት ኃላፊው። የፖሊስ ኃላፊው ይህንን ይበሉ እንጂ የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ መስፋፋቱ ስርጭቱን ለመቀነስ በሚል መንግስት እስረኞችን ከማረሚያ ቤት እየለቀቀ ባለበት ሰዓት የከተማው አስተዳደር ከሞተረኞቹ ጋር ችግሩን በውይይት መፍታት ሲችል ወደ ማረሚያ ቤት መውሰዱ ተገቢ አይደለም፣ ይልቁንም ማረሚያ ቤት ለቫይረሱ መስፋፋት አመቺ ቦታ ነው ሲሉ ቅሬታ አቅራቢዎቹ ተናግረዋል። እስረኞቹን ከኮሮና ቫይረስ ወረርሽኝ ጋር በተያያዘ መጠየቅ ባለመቻሉም ከቤተሰብ ጋር መገናኘት አልተቻለም። በተጨማሪም ከአንድ ሳምንት በላይ በእስር ቤት በመቆየታቸው አስቸኳይ ፍትህ እንዲሰጣቸው ቅሬታ አቅራቢዎቹ ጠይቀዋል። የዓለም የጤና ድርጅት 7 ወይንም 8 የኮሮና ቫይረስ የክትባት መድኃኒት እውን ለማድረግ በፍጥነት እየተሰራ መሆኑን አስታወቀም። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ምክር ቤት አባላት ጋር በትናንትናው ዕለት በነበራቸው የቪዲዮ ኮንፈረንስ 7 ወይም 8 የሚሆኑ የቫይረሱ የክትባት መድኃኒት በእጩነት በመምረጥ የምርመራ ስራው ተጠናክሮ መቀጠሉን አስታውቀዋል። ባሳለፍነው ሳምንት ከ40 የዓለም ሀገራት ተቋማትና ባንኮች ለክትባቱ ለምርምር ስራ በተለገሰው 8 ቢሊዮን የአሜሪካ ዶላር ስራው የሚከናወን ሲሆን ተጨማሪ ፈንድ እንደሚያስፈልግም ዋና ዳይሬክተሩም ዶክተር ቴድሮስ አድሃኖም ጨምረው ተናግረዋል። ለኮሮና ቫይረስ ክትባት በሚል ከ100 በላይ እጩ የምርምር ስራዎች የቀረቡ ሲሆን ከነዚህ መካከልም እጅግ የተሻሉ የተባሉ 7 ወይም 8 መለየታቸውን የዓለም የጤና ድርጅት አስታውቋል። ተለዩ ስለተባሉት የክትባት መድኃኒቶች ግን ዝርዝር መረጃ አልተሰጠም ሲል ብስራት ሬዲዮ ነው የዘገበው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዕለቱ ዜናዎች ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከልን ይደግፉም። ሰላም።